በኢትዮጵያ በየጊዜው የሚጨምረው የተፈናቃዮች ቁጥር በዜጎች መሰረታዊ መብቶችና ደህንነት ላይ ካሳደረው ጫና በተጨማሪ ክልሎችና የፌዴራል መንግስቱን አቅም እየተፈታተነ ነው። ኢትዮጵያ በግሪጎሪያኑ 2021 በተፈናቃዮች ቁጥር ከዓለም ቀዳሚ ሆና ነበረ። Internal Displacement Monitoring Center IDMC በእንግሊዝኛ ምህጻሩ የተባለው ተቋም በሰራው ስሌት በ2020፣ አሁንም እንደ ግሪጎሪያኑ አቆጣጠር ነው፣ የመፈናቀል ኢኮኖሚያዊ ተጽዕኖ ከሀገሪቱ አጠቃላይ ምርት 1% ያህል እንደሚደርስ ይፋ አድርጎ ነበረ። በዛሬው ከኢኮኖሚው ዓለም ዝግጅት እሸቴ በቀለ በዚህ ጉዳይ ላይ ያተኩራል። ዝግጅቱን እነሆ።
ኢኮኖሚው ዓለም።
ከእርሻ ማሳቸውና ከቀያቸው ርቀው መኖሪያቸውን በቤንሻንጉል ጉሙዝ ክልል በምትገኘው ባምባሲ ያደረጉት የ65 ዓመቱ ገበሬ ኑሯቸው ምስቅልቅል ውስጥ ገብቷል። ለደህንነታቸው በመስጋት ስማቸው እንዳይገለጽ የሚሹት ገበሬ የገቡበት ቀውስ ባሳለፉት ዓመታት አጋጥሟቸው የማያውቅ እንደሆነ ይናገራሉ። በተለይ የአገሪቱ ተጨባጭ ሁኔታ ራስ ምታት ሆኖባቸዋል።
በጣም እንቅልፍ የሚነሳኝ የሀገሪቱ ጉዳይ በእንዲህ አይነት ከተቀጠለች የልጆቻችን ዕጣ ፈንታ ምን ይሆናል የሚል ሀሳብ እንጂ እንደ ግሌ አይደለም የምሰጋው በእውነት።
እጃቸው ከእርፍ የራቀው ገበሬ ከነ ስድስት ቤተሰቦቻቸው የተፈናቀሉት በኦሮሚያ ክልል ምዕራብ ወለጋ ዞን ከምትገኘው በአምቦ ገንበል ወረዳ ነው። ትውልዳቸው ወሎ አምባሰል ተሁለደሬ ወረዳ ቢሆንም ወደ ወለጋ ያቀኑት በ1977 ከተከሰተ ድርቅ በኋላ በቀድሞ የደርግ መንግስት የሰፈራ መርሃ ግብር ነበር። ድርቅና ረሃብ ሸሽተው በወጣትነታቸው በተጠጉበት ሀገር ብርቱ ገበሬ ሆነው ቤተሰብ መስርተዋል።
በእውነት በትንሽ መሬት ላይ ያለማሁት ልማት ቡና፣ ጫቱ፣ ባህር ዛፉ፣ ማንጋው፣ ሙዙ ጥሩ ኑሮ ላይ ነበርን ማለት ነው።
እኚህ ገበሬ ኑሯቸውን በነበር ለማስታወስ ያስገድዳቸው በኢትዮጵያ ፌዴራል መንግስትና ራሱን የኦሮሞ ነጻነት ጦር ብሎ በሚጠራው ታጣቂ ቡድን መካከል የሚደረግ ውጊያ ከቀያቸው ካፈናቀላቸው በኋላ ነው። ገበሬው እንደሚሉት አንዲት ልጃቸው በተማረችበት የሙያ መስክ የመቀጠር ዕድል ብታገኝም የቀሩት ልጆቻቸው የቀን ሰራተኛ ሆነዋል። የተጠለሉበት የቤንሻንጉል ጉሙዝ ክልልና የፌዴራል መንግስት ድጋፍ ቢያደርጉላቸውም ገበሬው እንደሚሉት ግን እርሳቸውን ለመሰሉ ተፈናቃዮችና ቤተሰቦቻቸው የዕለት ጉርስ ማግኘት ፈታኝ ነው።
የተለያዩ ረድኤት ድርጅቶች እየመጡ የቤት ቁሳቁስ፣ ማባሳ፣ የተለያዩ መመገቢያ እቃዎችን እያከፋፈሉ ይገኛሉ። ባያዳርሱም ያ አይደለም የኛ መሰረታዊ ችግራችን የቀለብ ጉዳይ ነው። የምግብ ጉዳይ ነው። በጣም አንገብጋቢው ምግብ ጉዳይ ነው። አሁን ከዛ ባለፈ ደግሞ የመጨረሻው የዘለቄታው እድላችን ምንድን ነው፣ ዕጣ ፈንታችን የሚለው ነው። የውሃ ላይ ኩበት ሆነናል። መሬትና ቤት አልባ ሆነን ተቀምጠናል። ተረጋግቶ እኛ መንግስት ተረጋግቶ በቦታችን የምንመለስበትን መቼ ነው የሚለው ነው ራስ ምታት የሆነን እኛ ፍላጎታችን ይሄ ነው።
እንዲህ አይነት ልብ ሰባሪ የሰቆቃ ታሪኮች ከትግራይ፣ ከአማራ፣ ከኦሮሚያ፣ ከቤኒሻንጉል ጉሙዝና ሌሎች የአገሪቱ ክልሎች በተደጋጋሚ የሚደመጡ ናቸው። ኢትዮጵያን በሚያብጠው የፖለቲካ ቀውስ፣ ግጭት፣ ጦርነትና በተለያዩ አካባቢዎች በተፈጠሩ አደጋዎች ሳቢያ በጎርጎሮሳዊው 2021 የተፈናቀሉ ሰዎች ቁጥር አገሪቱን ከዓለም ቀዳሚ አድርጓት ነበር። መቀመጫውን በስዊዘርላንድ ጄኔቫ ያደረገው Internal Displacement Monitoring Center የተባለ ተቋም ባወጣው ሪፖርት በ2021 በኢትዮጵያ ከ5.1 ሚሊዮን በላይ ሰዎች መፈናቀላቸውን አስታውቋል። የ Internal Displacement Monitoring Center የፕሮግራሞች ኃላፊ ክሪስቴል ካዛባት ለዶይቼ ቬለ እንደተናገሩት መፈናቀል በዜጎችና መሰረታዊ ፍላጎቶቻቸው ላይ ከሚያሳድረው ተጽዕኖ የበለጠ ጫና አለው።
It's really important to remember that, of course, displacement has an impact on people's lives.
መፈናቀል በሰዎች ሕይወት በተለይም በጸጥታ፣ በጤናና ደህንነታቸው ላይ ተጽዕኖ ቢኖረውም በመላው ዓለም በተለይም በኢትዮጵያ ባለፉት ዓመታት ከታየበት ከእንዲህ ያለ ደረጃ ላይ ሲደርስ ኢኮኖሚው ላይ ጭምር ጫና እንደሚኖረው ማስታወስ እጅግ ጠቃሚ ነው።
When it reaches such a scale as it has over the past few years in the world and in Ethiopia in particular, it can also have repercussions on the economy. And what that means is that not only internally displaced people, but also their host communities, and sometimes their communities of origin or their families or their friends are
የተፈናቀሉ ሰዎች ብቻ ሳይሆኑ ተቀብለው የሚያስተናግዷቸው ማህበረሰቦች፣ አንዳንድ ጊዜም የትውልድ ማህበረሰባቸው፣ ቤተሰቦቻቸውና ጓደኞቻቸው ኢኮኖሚያዊ ኢኮኖሚያዊ ተግዳሮት ይገጥማቸዋል። ይህም የተወሰነ ገቢያቸውን በማጣት ጊዜያዊ መጠለያ ለማግኘት የሚያስፈልጋቸውን ተጨማሪ ወጪ ለመሸፈን በሚገጥማቸው ፈተና ሊሆን ይችላል። ይህ ወጪና የገቢ እጦት በዓለም አቀፍ ደረጃ በሚሊዮኖች ወይንም በቢሊዮኖች የሚቆጠር ሊሆን ይችላል። ስለዚህ በኢትዮጵያ መፈናቀል በርካታ ሚሊዮን ዶላሮች የሚቆጠር ኢኮኖሚያዊ ጫና እንዳሳደረ እንገምታለን።
ይህ ተጽዕኖ ክሪስቴል ካዛባት እንደሚሉት የአንድ ማህበረሰብ፣ ክልል፣ ግፋ ሲልም የአገርን ኢኮኖሚያዊ እድገት የመገዳደር አቅም አለው። ለዚህ ደግሞ የቤንሻንጉል ጉሙዝ ክልል እንደ ማሳያ ሊወሰድ ይችላል። የ65 ዓመቱን ገበሬ ከነ ቤተሰቦቻቸው ያስጠለለው የቤንሻንጉል ጉሙዝ ክልል ባለፉት ዓመታት በገጠሙት ተከታታይ ግጭቶች ሳቢያ በመቶ ሺዎች የሚቆጠሩ ዜጎች የተፈናቀሉበት ነው። አስከፊና ተደጋጋሚ ግጭቶችን ባስተናገደው የመተከል ዞን ብቻ ወደ 250 ሺህ ተፈናቃዮች ይገኛሉ። በአጠቃላይ በቤንሻንጉል ጉሙዝ ክልል የሚገኙ ተፈናቃዮች ቁጥር 475 ሺህ መሆኑን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ለዶይቼ ቬለ ተናግረዋል።
እንግዲህ ወደ 38 ቢሊዮን ነው የሰራ ነው ጥናት። በጣም ብዙ ገንዘብ ነው። የወደሙ ነገሮች ብዙ ስለሆኑ ከዛ አንጻር ከ1 አመት እስከ 5 አመት ባሉ ጊዜያት ለ reconstruction፣ rehabilitation እና ለዚህ ለዚህ ነው እና
ይህ የገንዘብ መጠን ለቤንሻንጉል ጉሙዝ ክልል ለ2015 ከፌዴራል መንግስቱ ከተመደበው 3.7 ቢሊዮን ብር ድጋፍ እጅጉን የላቀ ነው። ጉዳዩ የክልሉ መንግስት ጥብቅ የወጪ ቅነሳና ቁጠባ መመሪያ ገቢራዊ እንዲያደርግ ካስገደዱት ምክንያቶችም አንዱ ነው። በግጭት የወደሙ ንብረቶችን በመገንባት ተፈናቃዮችን መልሶ ማቋቋም የክልሉን በጀት የተፈታተነ መሆኑን የቤንሻንጉል ጉሙዝ ክልል የገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂ ለዶይቼ ቬለ አረጋግጠዋል።
በመተከልና በከማሺ በተፈጠረው ጸጥታ ችግር ከፍተኛ ቁጥር ያለው ሕዝብ አንዱ የተፈናቀለበት ክልል እኛ ክልል ነው። ይሄ ተፈናቃይ ከፊሉ ሙሉ በሙሉ የወደመበት ነው። በተወሰነ ደረጃ ደግሞ ጥገና የሚያስፈልጉ አሉ። በአዲስ ኑሮውን መልሰን ማቋቋምና ማልማት ያስፈልጋል። ስለዚህ በአዲስ ምንም አይነት እቅድ ውስጥ ያልነበረ፣ ከዚህ በፊት ባጀታችን አርስት ላይ ወጪም ያልነበረው ከመሆኑ ጋር ተያይዞ በአዲስ መልክ ነው ወጪ የሚጠይቅን። ስለሆነም ይሄን ዝርዝር ጥናቶች አድርገናል። እነዚህም መልሶ ለማቋቋም ምን ያክል ብር ያስፈልጋል የሚለውን በዩኒቨርሲቲም በተለያዩ ድርጅቶችም ያስጠናንበት አግባቦች አሉ። ስለዚህ ከፍተኛ ወጪ ያስወጣናል። ከፍተኛ ተጽዕኖ ነው እየፈጠረ ያለው ከተፈናቃይ ጋር ተያይዞ ያለው ችግር።
ይህ ጫና ግን በቤኒሻንጉል ጉሙዝ ክልል ላይ ብቻ የተወሰነ አይደለም። የኢትዮጵያ ፌዴራል መንግስት በ2015 በጀቱ ከመደበው 345 ቢሊዮን ብር መደበኛ ወጪ አብዛኛውን ከሚወስዱት መካከል በጦርነቱና በአየር ንብረት ለውጥ ምክንያት በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎች የሚያስፈልግ የዕለት እርዳታ ይገኝበታል። ምግብ፣ ጊዜያዊ መጠለያ፣ ጸጥታ፣ ጤናና ትምህርትን የመሳሰሉ የተፈናቀሉ ዜጎች መሰረታዊ ፍላጎቶች እንዲህ በቀላሉ የማይገመት ወጪ ይጠይቃሉ። ይህ ወጪ በራሳቸው በተፈናቃዮቹ፣ በቤተሰቦቻቸው፣ ባስጠጓቸው ማህበረሰቦች፣ በመንግስትና በእርዳታ ድርጅቶች ትከሻ ላይ የሚወድቅ ነው። ለኢትዮጵያ ተፈናቃዮች መሰረታዊ አገልግሎት ለማቅረብ የሚያስፈልገውን የገንዘብ መጠንና በመንግስት ላይ ያሳደረውን ጫና ለመረዳት ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ዶይቼ ቬለ መረጃ ቢጠይቅም የተቋሙ ኃላፊ ግን በጉዳዩ ላይ ማብራሪያ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። Internal Displacement Monitoring Center በሰራው ስሌት መሰረት ግን ለኢትዮጵያ ተፈናቃዮች እጅግ መሰረታዊ የሚባሉ አገልግሎቶችን ለማቅረብ በ2020 ያስፈለገው የገንዘብ መጠን ወደ 700 ሚሊዮን ዶላር ገደማ እንደነበር ክሪስቴል ካዛባት ለዶይቼ ቬለ ተናግረዋል።
For 2020, we estimated an average cost
አንድ ተፈናቃይ በ2020 ለአንድ ዓመት 250 ዶላር ገደማ እንደሚያስፈልገው ገምተናል። ይህ ብዙ ይሁን አይሁን ባላውቅም ትንበያው ግን ከትልቁ ችግር ጥቂቱን ብቻ የሚያሳይ ነው። ምክንያቱም የመፈናቀልን አጠቃላይ ኢኮኖሚያዊ ዳፋ መለካት አልቻልንም። ይህ ተፈናቃዮች በአብዛኛው እንደሚሆነው ከቤታቸው ሲሸሹ የሚያጡትን ገቢ በማስላት መሰረታዊ አገልግሎት ለማቅረብ የሚያስፈልገውን ወጪ ብቻ ነው። ለምሳሌ ያህል ባስጠጓቸው ማህበረሰቦች ላይ የሚከተለውን ጫና ወይንም ተፈናቃዮች እንደቀደመው ጊዜ ሸቀጦች መሸመት፣ መስራትና ማምረት ባለመቻላቸው የሚፈጠረውን የረዥም ጊዜ ዳፋ አያካትትም። ይህ ወጪ በ2020 በኢትዮጵያ በተፈናቀሉ ሰዎች ቁጥር ሲባዛ ወደ 700 ሚሊዮን ዶላር ገደማ ይደርሳል።
You already arrive at around 700 million US dollars for that year for the country.
ጉዳዩን ከባድ የሚያደርገው ለተፈናቃዮች መሰረታዊ አገልግሎቶች ማቅረብ ወይም መልሶ ማቋቋም የኢትዮጵያ መንግስትን ትኩረት በሚሹ ሌሎች ውስብስብና በርካታ ችግሮች ላይ የሚታከል በመሆኑ ነው። ከመኖሪያ ቀያቸው ባይፈናቀሉም ግጭት፣ ሁከት፣ የከባቢ አየር ለውጥ፣ ጎርፍና ድርቅን በመሳሰሉ ኩነቶች ለችግር የተጋለጡ ዜጎችን ማገዝ እንደ ኢትዮጵያ በሚሊዮኖች የሚቆጠሩ ተፈናቃዮች ያሏቸውን አገሮች በእጅጉ እንደሚፈታተን በ Internal Displacement Monitoring Center የፕሮግራሞች ኃላፊ ክሪስቴል ካዛባት ያስረዳሉ። ይሁንና የዛኑ ያክል ሚሊዮኖችን ከቀያቸው ለመሸሽ የሚያስገድዱ መሰረታዊ ጉዳዮች መፍትሄ ማበጀት ለተፈናቃዮቹ ብቻ ሳይሆን ለአጠቃላይ ለማህበረሰቡ ሚናው ከፍተኛ ነው።
We estimate that the economic impact of internal displacement in 2020
በ2020 የውስጥ መፈናቀል ኢኮኖሚያዊ ተጽዕኖ ከአገሪቱ አጠቃላይ ምርት 1% ያህል እንደነበረ እንገምታለን። 1% ብዙ ላይመስል ይችላል። ነገር ግን ከአጠቃላይ አገሪቱ አኳያ ይህ ብዙ እንደሆነ ልብ ማለት ያስፈልጋል። ይህ ገንዘብ ለማህበረ ኢኮኖሚያዊ ልማት ወይንም ወደፊት መፈናቀል እንዳይከሰት ለመከላከል የሚያስችሉ እርምጃዎችን ገቢራዊ ለማድረግ ሊውል ይችል የነበረ ነው። ስለዚህ ሀገሪቱ የምትወስዳቸው ማህበረሰቦችን የሚጠቅሙ እርምጃዎች መፈናቀል ባሳደረው ኢኮኖሚያዊ ተጽዕኖ ምክንያት ተግባራዊ አይሆኑም። መፈናቀል በኢትዮጵያም ሆነ በበርካታ ሀገራት ከደረሰበት መጠን አኳያ ለጉዳዩ መፍትሄ ማበጀት ለተፈናቀሉት ሰዎች ብቻ ሳይሆን ለአጠቃላይ ማህበረሰቡ እጅጉን ጠቃሚ ነው።
ኢትዮጵያ ዜጎቿን ከኑሮ መሰረታቸው እየነቀለ ለሽሽት ለሚዳርጋቸው ፖለቲካዊና የጸጥታ ቀውስ መፍትሄ ፍለጋው በፖለቲከኞቿ ጫንቃ ላይ የወደቀ ቢሆንም ተፈናቃዮችን ለማገዝና ለማቋቋም ግን አጋሮች ያሿታል። በ Internal Displacement Monitoring Center የፕሮግራሞች ኃላፊ ክሪስቴል ካዛባት እንደሚሉት በዚህ ረገድ ዓለም አቀፍ አጋሮችና የልማት ባንኮች ኢትዮጵያን ሊያግዙ ይችላሉ። ተፈናቃዮችንና ያስጠጓቸውን ማህበረሰቦች መሰረታዊ ፍላጎቶች ለማቅረብ አፋጣኝ እገዛ እንደሚያስፈልግ የገለጹት ክሪስቴል ካዛባት ለተፈናቃዮች ዘላቂ መፍትሄ የሚፈጥር የረዥም ጊዜ መዋለ ንዋይ ሊኖር እንደሚገባ ተናግረዋል። ይህ ደግሞ በሰብአዊ እርዳታ እቅድ ውስጥ የማይካተቱ የሙያ ስልጠናዎች ማቅረብና አዳዲስ የገቢ ማግኛ እድሎችን መፍጠርን የሚጨምር ይሆናል። አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።
ሳይንስና ቴክኖሎጂ smart የንብ ቀፎ ይላል። በ smart ቴክኖሎጂ ተንቀሳቃሽ ስልኮችና የኤሌክትሪክ ዕቃዎች መስራት እየተለመደ ነው። የዛሬው ሳይንስና ቴክኖሎጂ ዝግጅት ግን በተንቀሳቃሽ ስልክ በርቀት መቆጣጠር የሚያስችል smart የንብ ቀፎ የሰራ ወጣት የፈጠራ ባለሙያን ነው የሚያስተዋውቀን። አዘጋጇ ፀሐይ ጫኔ።